የራስ መናቅ ካልሆነ በስተቀረ ማለት ነው። መቼም እኛ የፈረንጅ ልብስ ነው የምንወደው፣ የፈረንጅ የእኛን ልብስ አንወድም። የፈረንጅ ምግብ ነው የምንወደው፣ የእኛን ምግብ አንወድም። የፈረንጅ style ነው የምንወደው፣ የእኛን style አንወድም። ከዛ በሽታ ጋር ተያይዞ ካልሆነ በስተቀረ እዚህ እያንዳንድህ ቁጭ ብለህ ቁጭ ብለሽ Thanksgiving ሲሆን ተርኪያቸውን ቀርጥፈህ እየበላህ፣ ሆድ እስክንተር እየበላህ እየጠጣህ ስትጨፍር ውለህ፣ ቪዲዮ ስትለቅ ውለህ፣ ስትለጥፍ Thanksgiving ነው ብለህ ውለህ ውለህ እሬቻ ጋር ሲመጣ ጣዖት ነው፣ ጣጣ ነው፣ ጦስ ነው ብትል በጣም ነው። ለዛ Thanksgiving ጣዖት ነው የሚለው አሉ። እዚህም ሀገር ጣዖት ነው፣ መነሻው ይሄ ነው። ሁሉም በዓል ላይ Christmas ላይ ዛፉ ጣዖት ነው ይባላል። በማስረጃ ደግፈው የሚከራከሩ አሉ። አለ ችግር ግን በትልቅ view በጣም በሚሊዮኖች የሚወጡበት ፌስቲቫል ነው። እኔ አንዱ በጣም መጀመሪያ ከዚህ ውስጥ ውጡ፣ እንትኖች ውጡ፣ ሸረኞች፣ ዘረኞች፣ ምቀኞች ውጡ። ከመጀመሪያ በፊት በፈቃደኝነት እኔ block አላደረግም። አንዳንድ ወንድሞቼ block እያደረጉኝ ነው። Block አላደረግም። በፈቃደኝነት ውጡ። ከመታመማችሁ በፊት፣ ከመናደዳችሁ በፊት፣ ብዙም comment ሳታደርጉ በፈቃደኝነት ውጡና ወደ ገደለው ገባለሁ። የመጀመሪያ እንግዲህ ማሟሻው ሁሌም በሴረኞች ነው። በሶስቱ ሴረኞች አፌን ሳልከፍት ወደ ሌላ ወሬ አልገባም። ይሄ ለራሴ የገባሁት commitment ነው። ሶስቱ የሴራ ስላሴዎች፣ ሶስቱ የኢትዮጵያ ወቅታዊ ጠላቶች፣ ሶስቱ በፖለቲካ ሴራ በንግድ የተሰማሩትን እስኪመለሱ ድረስ ወይ ደግሞ እስኪያሸንፉ ወይ እስኪሸነፉ ድረስ በእነዚህ ሶስቱ አፌን አሟሽቼ፣ በእነዚህ ሶስቱ አፌን ፈትቼ ነው የሚገባው። የመጀመሪያው ባልደራስ የሚባለው ነው። አሁን ባልደራስ በድንጋጤ ውስጥ ነው። በተለይ ከእሬቻ ጋር በተያያዘ ከፍተኛ ድንጋጤ፣ ከፍተኛ መደናበር ውስጥ ነው ያለው። ይቃወም ይደግፍ እየተርበተበተ ነው። በአንድ እጁ ይደግፋል፣ በአንድ እጁ ይቃወማል። በጣም የሚፈራው የሚጠላው የኦሮሞ ሕዝብ ባህል አናቱ አዲስ አበባ ሲገባ፣ ለጥ ያለ ሜዳ ጋር ሲገባ እንደ ባልደራስ አገር ውስጥ ያለውም ውጭ ያለውም የተርበተበተ የፈራ የለም። ሲያስብ የነበረው፣ ሲያልም የነበረው፣ ሲያቅድ የነበረው አዲስ አበባና ኦሮሞን መለየት ነበር። መለየት ነው። የአዲስ አበባን ሕዝብ ከጎኑ አሰልፎ በተለመደው ሴራ ልዩ ጥቅም በሚባል ሰበብ ለዘመናት ባለው ጥላቻ፣ ለቀድሞ ስርዓት ባለው ከፍተኛ ፍቅር፣ ለአሁኑ ስርዓት ባለው ከፍተኛ ጥላቻ የዞረበት የባልደራስ ምክር ቤት ምናልባትም አንዱ የሐሳቡ መቀበሪያ የሚሆነው እሬቻ በአዲስ አበባ በድምቀት መከበሩ ነው። አዲስ አበባና ኦሮሚያ ክልል ላይለያዩ የተጠላለፉ እንደሆነ፣ ድንበር ማበጀት የማይቻል፣ አንዱን ከአንዱ መነጠል የማይቻል፣ አዲስ አበቤ ብቻ ተብሎ መዘመር የማይቻል የተዋሃደ ህዝብ መሆኑን የኦሮሞ ከሁሉም አቅጣጫ የሚጎርፉ የኦሮሞ አባገዳዎችን የአዲስ አበባ ህዝብና ከተማ በደማቅ ሁኔታ ሲቀበል እነዚህ የልዩነት ነጋዴዎች፣ እነዚህ የመለያየት ነጋዴዎች መቃብራቸው የሀሳባቸው መቀበር የሀሳባቸው መበላሸት አንዱ ምልክት ሊሆን ይችላል። ስለዚህ በጣም በጉጉት ነው የሚጠብቀው። መቼም ለአዲስ አበባ ትልቅ በረከት ነው። እንደዚህ አይነት በሚሊዮን የሚሰለፍ ሰው የሚወጣበትን በዓል ማግኘት መቼም መታደል ነው። እንደዚህ አይነት ስፖርቶች ብዙ ጊዜ በከተማዎች በውድድር ነው የሚያገኙት። በውድድር አንደኛ ከተማዋ በዓለም አቀፍ ደረጃ የባሰ ነው የምትታወቀው። ያን የሚያህል ትዕይንት የሚጎርፍ ህዝብ ይበላል፣ ይጠጣል፣ ይለብሳል። ከተማዋ ብልጥ ነጋዴዎች፣ እኔ አዲስ አበባ ብሆን አሁን ቲሸርት ማተም ላይ ነው የምሆነው። እንደው በዚህ አጋጣሚ business idea ልንገራችሁ፣ የ business idea ልንገራችሁ። አዲስ አበባ ውስጥ የቢዝነስ በጣም ኃይለኛ ቢዝነስ መስራት ትችላላችሁ። ይሄ ወርቃማው እድል ነው። በዚህ እድል የሚደናገጥ ባልደራስ ብቻ። በዚህ እድል የሚደናገጥ የሚከፋው የፖለቲካው ነጋዴ ነው። የቀረችው የአዲስ አበባን ህዝብና የኦሮሞን ህዝብ በማባላት መቆየት የሚችል ኃይል ብቻ ይደናገጣል።
በዓሉ ግን አዲስ አበባና ኦሮሚያን በኢኮኖሚ ያገናኛል፣ በባህል ያገናኛል። ድሮም የተገናኘ በሸረኞች የተበጠሰን ህዝብ ያገናኛል። መልካም አጋጣሚ፣ መልካም ምቹ አጋጣሚ ነው። አዲስ አበባ ሎተሪ ነው እየደረሰው። በአመት በአመት ሰው ኦሎምፒክ ተወዳድሮ ጉቦ ከፍሎ ነው የሚያገኘው። በሚሊዮን የሚገመት ነዋሪን፣ በሚሊዮን የሚገመት ህዝብን ማስተናገድ መታደል ነው። ትልቅ የገቢ ምንጭ ነው። Overnight ሚሊዮነሮች ትፈጠሩበታላችሁ። Overnight millionaire business የሚሰራበት ነው። ከተማ የሚተዋወቅበት ነው። Congratulation አዲስ አበባ። ይሄ ነው። አዲስ አበባዎች እንኳን ደስ አላችሁ። ትልቁን ፌስቲቫል I think በኢትዮጵያ በህዝብ ብዛት ከዚህ ቢበልጥ ያለ አይመስለኝም። በሚሊዮኖች የሚያምር ጨምበላላም ያምራል፣ መስቀል ያምራል፣ ጥምቀት ያምራል፣ እሬቻም ያምራል። እሬቻ ጋር ሲደርስ ካንዘፈዘፈ የያዘ የጥላቻ ወባ ነው። የጥላቻ ወባ ደግሞ መድኃኒቱ ክንን አይደለም። ውሃ ብትስል ምን ብትስል እንደዚህ አክብሩ ልትል አትችልም። የመጀመሪያ አንዳንዶች ትልልቆቹ ሰዎች አሉ። ትልልቆቹ ጋሼ ያሬድ ናቸው ማለት ጋሼ ማለት ራሱ ይከብዳል። እኔ የሴረኛ ሰው ክብር አይገባው። ሰነፍና ሴረኛ ሰው ክብር አይገባው። ሰነፍ መጽሐፍ ቅዱስ ሰነፍ በበጋ በረዶ እንደማይገባ ሁሉ ለሰነፍ ክብር አይገባውም ይላል። ሴረኞች አንደኛ ሰነፍ ናቸው፣ ሰርቶ አይኖሩም። ሰነፍ ናቸው፣ አውርቶ ነው የሚኖሩት። 30 ደቂቃ አውርቶ የቀረውን ሲፍተፍት ነው የሚውለው። አይሰራም። ውጪ ቁጭ ብሎ እየሄደ የሰውን account block ያደርጋል። ሌላ ምንም ስራ የለው። ሌላኛው ደግሞ ሴረኛ ሌሊት እንቅልፍ አይወስደውም። በእንቅልፉ ሲጽፍ ያድራል። ሲጎተ ሲመረምር ሲመራምር እንዴት አድርጌ ከዚህ incident ብጥብጥ ልፍጠር። በሙስሊም ሞከሩ፣ አልተሳካም። የአዲስ አበባ ህዝብ ኦርቶዶክሶች ለሙስሊም በጣም ወገንተኝነታቸውን አሳዩ በበዓላቸው። ሙስሊሞችም እንደዛው ከሸፈ። አዲስ አበባና ሌላውንም የኦሮሞን አዲስ አበባን በዙሪያዋ ካሉ የኦሮሞ ህዝቦች ጋር ለማጋጨት ተሰራ። ምክር ቤት ተቋቋመ። ፕሮጀክት ተነደፈ፣ ተነደፈ፣ ተለፋ። በጣም አልሰራም። ነጋበት፣ ተነቃ። ሰው መሸሽ ጀመረ። ከነዚህ ከጥፋት ኢንጂነሮች ካባ ከለበሱት ኢትዮጵያዊ ነን ከሚሉ አደገኛ ፍጥረታት ሰው መሸሽ ሲጀምር አሁን ደግሞ ከኦሮሞ ጋር ችግር የለብንም ይላሉ። ግን ኦሮሞ እና ኦሮምኛ የሚሸት ነገር በሙሉ ያንቀጠቅጣቸዋል። እነዚህ እናንተ መስቀል አደባባይ አሁን ጋሽ ጥበቡ የጀመሩት መስቀል አደባባይ ቸርቾች ተነስተው ቤተክርስቲያናት ተነስተው ወረራውን እንዲቋቋሙ እንዲከላከሉ መጀመሪያ ወረራ የሚል ቃል ራሱ መውጣት አልነበረበትም። እነዚህ የጥፋት ኃይሎች ዛሬ ትርፍ የሚያስገኝላቸው ከሆነ ራሳቸውን እስከ መሸጥ የሚደርሱ ናቸው። ምሳሌ አንድ ላንሳ። ኤርሚያስ መጀመሪያ ስለ አዲስ አበባ ገበሬ መጎሳቆል እምባ እየተናነቀው ገና ከጅምሩ ሊያባብለን ሊያታልለን ሲፈልግ እንደዚህ ተበድለዋል ብሎ በእሳት አወራ። ሰው ተከተለው። ዛሬ ደግሞ ቀይሮ ምን አለ? እናቴ ወደ ኦሮሚያ ክልል መቃብሯ ሊሄድ ነው አለ። ከአንድ ሰው ሁለት ምላስ፣ ከአንድ ምንጭ ሁለት ጣዕም ያለው ውሃ አይፈልቅም። የመጀመሪያውም fake ነው፣ የአሁኑም fake ነው። ዓላማው አንድ ነው። ዓላማው ገንዘብ ነው። ዓላማው ጥላቻ ነው። ዓላማን አልቀየሩም እነዚህ ሰዎች፣ መንገዱን ግን ይቀይራሉ። በዚህ ቢሄድ በመደገፍ ከሄደ ይሞክራል፣ ይደግፋል፣ ይሞክራል፣ ይደግፋል፣ ይሰበስባል የቻለውን ያህል። ከዛ በኋላ እሱ ደግሞ ስበራ ወይ ሲያልቅ ወይ ደግሞ ከሱ የተሻለ ደጋፊ ሲመጣ፣ ከሱ የተሻለ ተናጋሪ በዛ ዘርፍ ሲመጣና ጮቱን ሲቀማው፣ አሁን ደግሞ በተገላብጦሽ ይመጣል። ይሄ ካልሰራ ደግሞ ሌላ እድል ይፈልጋል። ዓላማው አንድ ነው። የሚቀያይሩት ዘዴውን ነው። ዓላማቸው የተደበቀው ጥላቻ ነው። ምናልባትም ኤርሚያስ ያንም ወያኔ ነው፣ ትላንትም ወያኔ ነው፣ ዛሬም ወያኔ ነው። መንገድ ግን ቀያይሯል። እንደ ልደቱ ደጋፊ ሆኖ ተቃዋሚ ሆኖ ኢሳትን ገብቶ ማፍረስ ማፍረስ መበጥበጥ በቪዲዮ ሊሰማች ይሄን መስማት ስለሰለቸ ነው የዘጋኸው። I know that። ነገር ግን አሁን እያበቃለት ነው፣ እያከተመ ነው። አንደኛው የሐሙሱን ሰልፋቸው ራሱ ለማየት ጓግቻለሁ። እንደው ተገልብጦ ሲያወሩ ተገልብጦ ምድረ አበሻ ሁሉ ወጥቶ በቃ እንደሚቃወም ነው የሚጠብቁት። አልጠብቅም እንደዛ። ያው ሴረኞቹ ተሰብስበው ልጅ ልጆቻቸውን ይዘው ግርግር ሊፈጥሩ ይችሉ ይሆናል። ነገር ግን አሁንም የመዘዛችኋት ካርድ ሊሰራ የሚችል ካርድ አይደለም። መስቀል አደባባይ አዲስ አበባ ውስጥ የሚገኝ አንድ ስፍራ ነው። መስቀል አደባባይ የማንም ርስት፣ የማንም መጋዘን፣ የማንም መኖሪያ ቤት አይደለችም። የምትከራይ ቦታ አይደለችም። መስቀል አደባባይ ዘፍነህበታል፣ ትዘፍንበታለህ። ተዘምሯል፣ ትዘምራለህ። ተዘሏል፣ ይዘለላል። ትርኢት ይቀርባል። መስቀል ይከበራል። እሬቻ ሲመጣ ለምን እንደምትንዘፈዘፍ ለምን እንደምትንቀጠቀጥ አይታወቅም። ያው የለመደብህ ጥላቻ ስለሆነ፣ ያው በሩቁ የምትጠላው እየተጠጋ ስለሆነ፣ በሩቅ እንዲሆን የምትፈልገው እየከለልክ እንዳይጠጉ እንዳንገናኝ እንዳይመጡብን የምትለው ነገር ገኖ አፉን አውጥቶ ጥርሱን አውጥቶ አንበሳ ሆኖ መጣብህ። ምንም ማድረግ አትችልም። ዘመን ተቀይሯል። ጊዜ ተቀይሯል። ይገነጠላል ብሎ የፈራው አይገነጠልም ብሎ መጥቷል። የኔ ነው ብሎ መጥቷል። ኢትዮጵያዊነት የኔ ነው ብሎ መጥቷል። አዲስ አበባ የሁላችንም ነው ብሎ መጥቷል። ስለዚህ ያንተ የአዲስ አበባ የሁላችንም ነው except ኦሮሞ የምትለውን ነገር ከአፍ እስካላወጣ ድረስ የሚለቅህ የለም፣ የሚለቅህ የለም። ማጭበርበር አይቻልም። ማምታታት አይቻልም። ዘመኑ ከፍቷል። እኛም ከፍተናል። ሰሚውም ከፍቷል። መርጠን ነው የምንሰማው። እንደ ድሮ በለጠፍክ ቁጥር ግርግር አይፈጠርም። እንደ ድሮ ክተት ግባ ብለህ ባወጅክ ቁጥር ሮጦ የሚከተል የለም። ሺህ ጊዜ ጋዜጠኛ ልትሆን ትችላለህ። ሺህ ጊዜ ስም ያለ ሰው ልትሆን ትችላለህ። አበቃ። እሱ በዝና በስም አይመራም። አሁን በእውቀት በመረጃ ነው የሚመራው። ምንድነው ዓላማ? ምንድነው ግብ? እምነት ነው። አታምንም፣ አትሂድ፣ አትሂድ። ምን አገባ? ጠንቋይ አምቶ ለምን እንትን አይልም? ምን ቸገረ? አንተ ባህሉ ማወቅ ትፈልጋለህ? የፈረንጅ ፈረንጅ ሲሆን ሄደህ ትዞራለህ፣ ትጎበኛለህ። ፈረንጅ ሲመጣ ትወዳለህ። ሂድና ጎብኝ። እንደውም ጥሩ አጋጣሚ ነው አዲስ አበባ። እኔ አዲስ አበባ ያላችሁ እንደውም ጥሩ አጋጣሚ መጣ። እሬቻ ምን ይመስላል? ምንድነው የሚሉት? የሚለብሱት ነገር ምንድነው? የሚያወሩት ነገር ምንድነው? ማየት ነው፣ መጎብኘት ነው፣ ብዙ ወዳጅ ማፍራት ነው፣ መተባበር ነው፣ መነገድ ነው። ደግሞ ይሄን ወርቃማ እድል ያለ ልፋት፣ ያለ ማስታወቂያ፣ ያለ ድርድር የተገኘ ተገኝቶ ነው እንደ አዲስ አበባ ተገኝቶ ነው እንዴ? እንደው ደብረ ዘይቶች ትንሽ ቅር ሊላቸው ይችላል፣ ቁጥሩ ሊቀንስ ስለሚችል። አዲስ አበባ እንደው ትራፊኩን አስተካክላችሁ እንደው በጣም አድርጋችሁ ብዙ ሰው እንዲበዛ ከአመት አመት እየገነነ እንዴት እየደመቀ እንዴት እንደው የአዲስ አበባና የኦሮሞን ዙሪያ የኦሮሚያ ክልል ዙሪያ ህዝብ የመተሳሰሪያ ቃል ኪዳን፣ የመዋደጃ ምልክት፣ የመደመሪያ ምልክት ነው ማድረግ። ይሄን አጋጣሚ ተጠቅሞ ነጋዴዎችን የቢዝነስ ነጋዴ አይደለም፣ ለቢዝነስ ነጋዴ ምርጥ አጋጣሚ፣ ለሴራ ነጋዴ ግን የውርደት የመቀበር event ነው የሚሆነው። አይደለም አዲስ አበባ በመላው ሀገሪቱ ይከበር፣ በመላው ዓለም ቢከበር ምንድነው ችግሩ? እዚህ የኢትዮጵያውያን ቀን ብለን እዚህ እያከበርን አይደለም እንዴ? መስቀል ብለን ጨምበላላ ተብሎ እየተከበረ አይደለም እንዴ? በሰው ሀገር ላይ እንዴት ነው ኦሮሞ በገዛ ሀገሩ በዋናው ከተማው አዲስ አበባ አሁን ባለው ህገ መንግስት መሰረት የኦሮሞ ዋና መቀመጫ ናት። እንደፈለጋቸው ማክበር ይችላሉ። አዲስ አበባ ከተማ ያለው ሁሉ ወጥቶ ያክብር ብሎ ካላስገደዱ አንተ ዘፈን ስታቀርብ ምንም ያልመሰለ እሬቻ ይከበራል ሲባል ካቁነጠነጠ ከተቁነጠነጥክ ከበላ ምንም ማድረግ አይቻልም። ወንድሜ ሂድና በቃ በእምነት ጸልይ። ፕሮቴስታንት ከሆንክ በቃ አንዱ ጋር ሂድና ይጸለይልህ። ኦርቶዶክስ ከሆንክ ደግሞ ርኩስ መንፈስ ተባል ሂድና፣ ወይ ሼኩ ጋር ሂድ፣ ወይ ደግሞ ጠንቋይም ጋር ሂድ፣ ደብተራም ካለ ሂድ እዛ ጋር፣ ቃልቻም የፈለክበት ብቻ ሂድ። ግን ይሄ ችግር በሽታ ነው። ይሄ በሽታ ነው።
The most peaceful የሆነን event በሚሊዮኖች ወጥተው በሰላም አሳይተው ውብ ባህል አይተው የሚመለስበትን event ቤተ ክርስቲያናት ወጥተው መቃወም አለባቸው። ይሄ የባህል ወረራ ነው ምናምን ምናምን ነው። ይሄ የጥላቻ ካንሰር የሚፈወስም አይደለም። በጣም አስቸጋሪ በሽታ ነው። በጣም አስቸጋሪ በሽታ ነው። ከዚህ በሽታ መፈወስ የሚቻለው ሐቁን በመቀበል ከዛ በኋላ ለመፈወስ በመፍቀድ ብቻ ነው። ስለዚህ ማስተላለፍ የምፈልገው አንድ ነገር ብቻ ነው። በተለይ ለአዲስ አበባ ወጣቶች፣ ለአዲስ አበባ ሕዝብ ይህንን አጋጣሚ ከወንድም ሕዝብ ጋር ያለንን አክብሮት፣ ለኦሮሞ ሕዝብ ያለንን ክብርና አክብሮት ልናሳይ የምንችልበት አንደኛ አጋጣሚ ነው። የሚበልጠው የሚልቀው አንድነት፣ መደመር፣ መተቃቀፍ የሚገለጥበት ነው። አዲስ አበባ የአዲስ አበባ ስነ ልቦና ተብሎ እስካሁን የሚወራው ዘር የለውም፣ ብሔር የለውም፣ ሃይማኖት የለውም ነው። We will see። እንግዲህ ሁሉንም የምታቅፍ ከተማ መሆኗን፣ ለሁሉም የምትመች ከተማ መሆኑን፣ ለሁሉም እኩል ሆነች አዲስ አበባ ለአዲስ አበባ የሚባለው ወሬ እውነት ከሆነ አዲስ አበባ ለኦሮሞ እንደምትመች እንደምትሆን፣ ባዳ እንዳልሆነች፣ ቤቷ እንደሆነ፣ ዋና ከተማቸው መቀመጫቸው እንደሆነች ከተማ፣ ከውጭ የመጡትን እንግዶች ሁሉ እንደተቀበልን፣ የተፈረደባቸው እንደተቀበልን፣ አሁን ደግሞ በዓላቸውን ሊያከብሩ የሚመጡትን ትልልቅ አባገዳዎችን፣ በዓሉን የሚያከብሩ ሰዎችን በፍቅር በክብር በመቀበል በማሳየት አዲስ አበባ የእውነትም የሁላችንም ከተማ መሆኗን የምታስመሰክሩበት ታሪካዊ ወቅት ላይ ያላችሁ አንደኛው እሱ ነው። ሁለተኛው በዚሁ መልእክት ማስተላለፍ ነው። እናንተ በምታደርጉት ትልቅ አቀባበል፣ በዓሉ በሚደምቀው ድምቀት ባልደዎቹ እንደማያዋጣቸው፣ የጀመሩት የመከፋፈል ሴራ ያ ፕሮጀክት እንደማይሰራ ሲያውቁ ወይ ይመለሳሉ ወይ ደግሞ ሌላ ፕሮጀክት ለመቅረጽ ወደ ጓሮ ይሄዳሉ። ፈንድ ፈልገው፣ ገንዘብ ፈልገው፣ ሌላ አመንጪ ሰው ፈልገው፣ ዘዴ ቀይረው፣ መሿሿሙን ትተው ደግሞ ተሻሽረው የሚሆን ሌላ ዘዴ እስኪያመጡ ትንሽ እናርፋለን። ስለዚህ ለእነሱ መልእክት ማስተላለፊያ፣ ለኦሮሞ ሕዝብ የፍቅር መልእክት ማስተላለፊያ፣ የአዲስ አበባን አዲስ አበባ አዲስ አበባነትን ማሳያ አጋጣሚ ነው። ሌላኛው ድርብ ጥቅሙ ደግሞ ደጋግሜ እንደገለጽኩ በዓሉን ኢኮኖሚያዊ ጥቅም አሟጦ በመጠቀም፣ የሚበላ በማቅረብ፣ የሚጠጣ በማቅረብ፣ የሚለበስ በማቅረብ፣ በዓል በዓል የሚሸት ነገር በማድረግ ከተማዋ እሬቻ መስላ እንድትውል፣ ተሽቆጥቁጦ እንዲውል ማድረግ ነው። ቢዝነስ መስራት ነው። ድጋሚ እንዲበዛ ማድረግ ነው። በዓለም ፊት የሚታይ አንዱ አንዱ ውብ መስህብ አድርጎ ማቅረብ ነው። የተመዘገበ ነው አይደለ? የተመዘገበ ቅርስ ነው አይደለ? በዩኔስኮ ሲመዘገብ የኦሮሞ ባህል ተብሎ የኦሮሚያ ክልል ተብሎ አይደለም። ኢትዮጵያ ካስመዘገበቻቸው አንዱ ነው። ኢትዮጵያ ያስመዘገበችውን በዓል በዋና ከተማዋ እንዳታከብር የሚናገር ኢትዮጵያዊ እንዳልሆነ ታውቃላችሁ። እሬቻ የኦሮሞ ሀብት ብቻ አይደለም። መስቀል አሁን የኦርቶዶክስ ሀብት ብቻ አይደለም የሚሆነው። ሃይማኖት ሌላ ነው፣ ሀገር ሌላ ነው። እኔ መስቀል ላላከብር እችላለሁ፣ እሬቻ ላላከብር እችላለሁ፣ ጨምበላላ ላላከብር እችላለሁ። ነገር ግን እነዚህ አሁን ባለው ነባራዊ ሁኔታ የአንድ ብሔር ወይ የአንድ ክልል አይደሉም። ኢትዮጵያ አለኝ ብላ ካስመዘገበቻቸው እንቁ ነገሮች አንዷ ነው። ገቢ የምታገኝባቸው፣ እርዳታ የምትሰበስብባቸው ናቸው። ስለዚህ ኢትዮጵያ የኢትዮጵያ ሀብት የኢትዮጵያ ቅርስ ሆኖ ከተመዘገበው ውስጥ አንዳንዱን መርጠን እዚህ አይከበርም የምንል ሰዎች እጅግ የወረደ፣ እጅግ የወረደ፣ አይናችን እስክታወር ድረስ የጠነባ ዘረኝነት ካልያዘን በስተቀረ ሌላ ምንም ምክንያት ሊኖር አይችልም። ሌላ ምንም ምክንያት ሊኖር አይችልም። መስቀል በዓልን አክብረን እሬቻን የምናሳንስበት አንድም መንፈሳዊም ዓለማዊ ምክንያት የለም። ባዕድነት ይፈለግ ከተባለ መስቀል አከባበር ውስጥ ሊገኝ ይችላል። እሬቻ ውስጥም ሊገኝ ይችላል። ከመጽሐፍ ቅዱስ ውጭ የሆነ ነገር ካለ መስቀል ውስጥም ሊገኝ ይችላል፣ እሬቻ ውስጥም ሊገኝ ይችላል።
ለእኔ ግን ሁለቱም የእምነት ጉዳይ ብቻ አይደለም። እምነት አድርገው የሚያከብሩ እምነት ያክብሩ። ለእኔ ግን መስቀልም እሬቻም ጨምበላላም አሁን የኢትዮጵያዊ ሀብቶች ናቸው። ገቢ ማገኝባቸው፣ ራሴን ማስተዋወቅባቸው፣ የሀገሬ ባህል ብዬ የምናገራቸው ናቸው። እነዚህ ሁሉም መጥተው አዲስ አበባ ማክበር ከፈለጉ ዋና ከተማቸው ናቸው። ዋናው ከተማ ነው። ነገ ጨምበላላ አምጥተው እዚህ ድብልቅልቅ ቢያደርጉ፣ ጉድማሌ house ላይ የሚያደርጉ፣ ጉድማሌ ጋር የሚያደርጉትን ጨምበላላ እንደውም ጥሩ ነው። እኛ ሰነፍ ሆነን መሄድ ባንችል ባህሉ ወደኛ ከመጣ ጥሩ ነው። ጥሩ ትውውቅ ነው የሚፈጠረው። ጥሩ መግባባት ነው የሚፈጠረው። እንደውም ጥሩ ነው። ይብዛ፣ ይስፋፋ፣ ይስፋ። እንድስፋፋ ማንፈልገው መጫን። ይሄን ካላከበርክ ብሉ ኖሮ አንደኛ እቃወማለሁ። አዲስ አበባ ወጥተህ በነቂስ መስቀል አደባባይ ተገኝተህ፣ ለፖለቲካ ወጥተን ጮኸን፣ ለዘፈን ወጥተን ጮኸን የነበረው መድረክ ሜዳ ዛሬ ለእሬቻ ሲሆን ሌላ ነገር አስመስለን ከሽነን ቤተ ክርስቲያን ላይ የመጣ ወረራ፣ ኦርቶዶክስ ላይ የመጣ ወረራ። እነዚህ ሰዎች ሃይማኖት የላቸው። መጀመሪያ በብዛት በብዛት ይሄን የሚቀምሩ ሰዎች፣ ከጀርባውን የሚቀምሩ ሰዎች እግዚአብሔር የለም የሚሉ ናቸው። ስለ ሃይማኖት ምንም ግንድ እንደሌላቸው ያውቃል። ሃይማኖት የላቸውም እነዚህ ሰዎች። ሃይማኖት ቢኖራቸው ኖሮ ጠጋ ብሎ ያዩ ይተቹ ነበር። መጀመሪያው ነው። የእሬቻ ጣዖትነት የምታየው ዛሬ አይደለም። ዛሬ አይደለም መጮህ የነበረባቸው። ከጥንት ጀምሮ፣ I think ኦሮሞ ከነበረበት ጊዜ ጀምሮ የሚከበርን በዓል ለትንታኔ ዛሬ እድል የሰጠው እሬቻ በአዲስ አበባ ይሆናል። ሌላው የምትጯጯኸው 150 ዓመት ተብሎ ምኒልክ ተብሎ ምናምን ምናምን የሚባለው ነገር ነው። እኔ ስለ ታሪክ አያገባኝም። የኛ ሀገር ታሪክ ሁሉም በኪሱ ይዞ የሚዞር ታሪክ ነው። እውነተኛ ታሪክ የቱ እንደሆነ እግዚአብሔር ይወቀው። እከሌ የሚያወራው ታሪክ ሌላ ነው። እከሊት የምታወራው ታሪክ ሌላ ነው። ይሄ ብሔር የሚያወራው ሌላ ነው። እኛ ሁላችን የገዛ ታሪክ ያለን ተቅበዘበዝን ነን። በታሪክ የለንም፣ ተቅበዝባዥ ነን። ስለዚህ አንቺ ታሪክ አንቺ የምታውቂው ነው፣ ያንቺ ቃል ነው። የኔ ታሪክ እኔ የማውቀው ነው፣ እኔ ነው። So እሱ ላይ የኔ ልክ ነው፣ ያንተ ልክ አይደለም። በጣም ብዙ ምርምር፣ በጣም ምናልባት ካልታረቅን እኛ የማይታረቅ ታሪክ ያለን። አንዱም ያበጣብጠን እሱ ነው፣ አንዱም የሚፈጀን እሱ ነው። ስለዚህ 150 ዓመት በፊት እንደሆነ እከሌ ጥላቻ ነው፣ የሞተ ሰው ያለፈ ሰው። እኔ አንዱ ስለ ሁለት ሁለት ጽንፍ ያለው ንጉስ ምኒልክ ባልደራሶች በጣም እንደሚወዱ አውቃለሁ። ንጉስ ምኒልክን ማለት መውደድ ሳይሆን እንደሚያመልኩ አውቃለሁ ማለት ነው። ፎቶአቸው ምናቸው ምናቸው background ስታይ ሲሸላለሙ በቃ ከምኒልክ ውጭ አይታዩም። ምኒልክ ላይ ሁለት ጫፍ የወጣ ነገር ያስጠላኛል። አንደኛው ጫፍ ኦሮሞ አካባቢ የሚገኝ ወጣቶቹ የምታወሩት ነገር ምኒልክ ሲቆርጥ ሲከትፍ ነው የኖረው ብላችሁ ዛሬ ህመም ይሰማችኋል። ሲቆረጥ ምኒልክ ቆረጠኝ፣ ምኒልክ ቀፈፈ እንትን የምትሉ ሰዎች አላችሁ። ጫፍ የወጣ በቃ ምኒልክ ሲያርዳችሁ ብቻ፣ ሲገላችሁ ብቻ፣ ሲከለክል ብቻ ምናምን አድርጋችሁ የምትስሉ ሰዎች፣ እሱም ለእኔ ጫፍ የወጣ ነው። ይቅርታ፣ ጫፍ የወጣ ነው። ያጠፋል፣ አጥፍቷል፣ ሰውኛ ነው። ይገላል፣ ገለዋል፣ ሰውኛ ነው። እስከ ዛሬም የተገደለ። ይበድላል፣ በድሏል፣ ሰውኛ ነው። ያዳላል፣ አያዳላም፣ ሰውኛ ነው። ግን አልፏል፣ አልፏል። በቃ ታሪክ ነው። ትማራለህ፣ ታልፋለህ። ዛሬም በዛ ለቅሶ ውስጥ መገኘት ነውር ነው። አንደኛው እሱ ነው። ወደ ሌላ ወደ አማራ አክቲቪስቶችና እንትኖች ጋር ሲመጣ ደግሞ ምኒልክ ሰው አይደለም። ምኒልክ የሚሉት ከሰብአዊ ዘር ከፍ ያለ፣ ከመለኮት በትንሽ ዝቅ ያለ፣ አዳኝና ተቤዢ፣ ኢትዮጵያን የሰራት፣ የፈጠራት፣ የተንከባከባት፣ በዓለም እንደሱ የሌለ፣ ወደፊትም የማይመጣ፣ አሁን ካሉት በሕይወት ካሉት ሁሉ ተደምሮ ምኒልክ ብቻውን የሚበልጥ ብለህ የምትናገርም አንተም እረፍ፣ አንተም እረፍ። የሌለ delusion ውስጥ ነው ያለው። እንኳን ምኒልክ ጆርጅ ዋሽንግተን አሜሪካን የመሰለች ትልቅ ሀገር የገነባውም ከነ ብዙ ችግሮቹ ነው። አብርሃም ሊንከን ከነ ብዙ ችግሩ ነው የሚወደደው። ችግሮቹም ይነገርለታል፣ ይጻፍለታል። ምኒልክ ተአምራዊ ሰው አይደለም። ጥሩ ሰርቷል፣ መጥፎ ሰርቷል። ደግሞ ታሪክ ሞቷል፣ ተቀብሯል፣ ሰውየው የለም፣ አፈር ሆኗል። አለቀ። ታሪክ ነው፣ መዝግበህ እለፍ።
ሌላ ታሪክ ለመስራት ሞክር። ጉብዝና ጀግንነት ካለ፣ ያወኔ ካለ እስቲ ምኒልካዊ መንፈስን አምጥተህ ሌላ ስራ ስራ። እንትኑን ትተህ፣ አፈና አፈናውን ትተህ ለአንተ መልአክ የሚመስል ለሌላ ሰይጣን እንደሚመስል እወቅ። ሰይጣን ነው የምትለውም ለሌላው መልአክ እንደሚመስል እወቅና የመሃል መንገድና የሚያዋጣን መሃል ነው። የሚያዋጣን መቻቻል ነው። የሚያዋጣን መደጋገፍ ነው። ያንተን እንትን ታሪክ ኪስ ውስጥ አስቀምጠህ ብትዞር እኔም የራሴን ይዤ ብዞር አንታረቅም፣ አንገናኝም፣ አናወራም፣ አንግባባም፣ ሀገር አይኖረንም፣ ቤት እንኳን አይኖረንም። ጓደኛ የምንሆነው ስንከባበር ብቻ ነው። ስታከብረኝ ሳከብር ነው ጓደኛሞች የምንሆነው። ስትንቀኝ ስታዋርደኝ ጓደኛ ነው። ስትጠላኝም በዚህም በኩል የምትጠላው ገደለኝ፣ በደለኝ፣ ቀፈፈኝ ምትልም ካለ አይቻልም፣ ከባድ ነው። ከዛ ህመም ውጣ። ፈጠርኩ ሰራው ምናምን የምትል ጉረኛም ደግሞ ከዚህ ውጣ። ሁለቱም የጥፋት መንገድ ናቸው። መሃል አለ፣ የመሃል መንገድ አለ፣ የሰላም መንገድ አለ፣ የመቻቻል የይቅርታ መንገድ አለ፣ የመቀባበል መንገድ አለ። ሙስሊም ብትሆን ያ መንገድ ይመቻል። ኦርቶዶክስ ብትሆን ያ መንገድ ያቅፍሃል። ኦሮሞ ብትሆን ያ መንገድ ያቅፍሃል። አማራ ብትሆን፣ ትግሬ ብትሆን ያቅፍሃል። ለሁሉም የሚሆን ነው። ሁሉም ሃይማኖቶች እኩል ናቸው። ሁሉም ብሔሮች እኩል ናቸው። ሁሉም ቋንቋዎች እኩል ናቸው። ማንም ከማንም አንሶ አልተፈጠረም። ማንም ከማንም በልጦ አልተፈጠረም። ሁሉም እኩል ሰው ናቸው። ኢትዮጵያ በምትባል ምድር በእግዚአብሔር ምሕረትና ቸርነት የተወለዱ አለቅ። መርጠን ያልመጣንበት ነው። ምረጥ ብባል ዛሬ እኔ መወለጃ ምረጥ ብባል እዛ አልወለድም ነበር። ተመልሶ እድሉ ቢሰጠኝ ራሱ ኢትዮጵያ አልወለድም። ምረጥ ብባል ማለት ነው። መርጬ የምወለደው አቅ ነበር። አሁን አልነግራችሁም። መርጬ የምወለድበትን ሰፈር ሁሉ አውቃለሁ። ምረጥ ብባል ባልመረጥኩት ነገር ላይ መቻቻል ነው ያለብን። መቀየር በማልችለው ነገር ላይ መቀበል ነው ያለብን። ማሻሻል የሚቻል መቀየር የሚቻል ነገር ላይ ማሻሻል መቀየር ይቻላል። የማይለወጥን ነገር ግን መቀበልና ከዛ ነገር ጋር ማስማማት ነው። አንዱ ለባልደራሶች፣ ለሶስት ስልሳዎች እና ለሪዮቶች የማስተላልፈው መቀየር የማትችሉት ሀቅ አንድ መጥቷል። ያ ሀቅ ምንድነው? ኢትዮጵያ ሁሉም ብሔሮች ብሔረሰቦች በእኩልነት ተከባብረው ተዋደው የሚኖሩባት መኖሪያ ቤት ብቻ ነው ሊሆን የምትችለው። ከዛ ውጪ አንዱ ገዢ ሌላው ተገዢ የሚሆንበት ጊዜ አይኖርም። የውሸት እኩልነትም አይኖርም። የእውነት መበላለጥም አይኖርም። እንኳን አገር ቤት ውስጥን ሳንከባበር አንችልም። አሁን አድገናል። በእውቀት አድገናል። በቴክኖሎጂ አድገናል። የዓለም ሁኔታ ተቀይሯል። እንኳን በአንድ ሀገር ውስጥ ሆነህ ሌላ አህጉር ሄደህ ሰሞኑን በፕሬዝዳንት ትራምፕ እና በሴናተሯ መካከል ያለውን ፍትጊያ ሰምታችኋል አይደለ? ከሶማሊያ መጥታ ዜጋ ሆና ፕሬዝዳንቱን እንደፈለጋት የምትናገር አገር እንደዚህ ደርሷል። እንደዚህ ደርሷል ሀገር። ከጫፍ ከኛ ጎረቤት የመጣች አንድ ሴት ፕሬዝዳንቱን እንደፈለገች የምታደርግበት እድል ህግ ያለበት ሀገር ደርሷል። እኛ እዛ ቁጭ ብለን እሬቻ ወረረን ብለን እንወረራለን። ውርር ያደርገናል። እሬቻ ሲባል ርር ያደርገናል። የሚያሳዝነው ደግሞ እዚሁ እየኖሩ አሁን ያሬዶ እዚህ ነው የሚኖሩት። ጋሽ ያሬድ፣ ይቅርታ፣ ጋሽ ያሬድ እዚህ ነው የሚኖሩት። እሳቸው ስንት ዘመን ስንት መንግስት ቀርጥፈው በልተው ለምን እኛ በደረስንበት ዘመን ሀገራችንን ሊበታትኑ እንደሚፈልጉ ነው ማይገባኝ። ለምን ጡረታ እንደማይወጡ ነው። እንደ ከሴራ ጡረታ አይወጣም? እንደ ከስራ ብቻ ነው? ከሴራም ጡረታ ይወጣል። ከፖለቲካም ጡረታ ይወጣል። ሀገር ከመበተን ጡረታ ይወጣል። ያኔ በረሃ ሴራ፣ መንገድ ላይ ሴራ፣ ፓርቲ ውስጥ ሴራ፣ ሚዲያ ላይ ሴራ፣ በባህል ሴራ፣ በሃይማኖት ሴራ። እባኮትን ጋሼ ሴራዎትን ይዘው ጡረታ ይውጡ። እኛ የምንኖርበትን ሀገር በእኛ ዘመን መጥቶ አይፈትፍቱ። ፈትፍተዋል በእርሶ ዘመን፣ በጥብጠዋል በእርሶ ዘመን። በሙስሊም አይገብቶ አይፈትፍቱ። ወንድሞቻችን ናቸው፣ አይንኩ። አሁን ደግሞ በኦርቶዶክስ አይምጡ፣ ደግሞ በእሬቻም አይምጡ። ነገ በጴንጤም ይመጣሉ። ይረፉ። በቃ አርጅተዋል፣ ይረፉ፣ ይተውን። ጊዜው የኛ ነው። ጊዜው የወጣቱ ነው። ወይ የሚከሩ ሀሳብ መስጠት፣ መምከር፣ መንገድ ማሳየት ሌላ ነው። እንደ ጎረምሳ ማበጣበጥ በመምከር ሰዓት በዚህ እድሜ በዚህ ዘመን እነዚህ ባለጸጋዎቹ፣ የእድሜ ባለጸጋዎቹ እንደው ለአንዳንድ ሰው እድሜ ቁጥር ነው።
አንዳንድ ሰው በሁለት መልኩ ባለ በጣም wise ይሆናል። በክፋት wise መሆን እና በትክክለኛ ነገር wise መሆን ልክ እንደ ቢላዋ ነው። ትምህርት፣ ልምድ ልክ እንደ ቢላዋ ነው። ቢላዋ መቁረጥ ነው ስራዋ። ያዡ ነው ምን እንደምትቆርጥ የሚወስነው። አንዳንዱ ዶክተር እጅ የገባ ቢላዋ ቀዶ የሚያድን ነው። በፖለቲካ ሴረኛ እጅ የገባ ቢላዋ ግን ቀዶ የሚገድል ነው። ዶክተር ሆድ ቀዶ መልሶ ይሰፋል፣ ያድናል። ዱርዬ ሆድ ቀዶ ይጥላል። ኢትዮጵያ ውስጥ ያለ ፖለቲከኛም እንደዛ ነው። በእጃቸው ያለው intellect፣ wisdom የሚጠቀሙት፣ ተሰሚነት ተቀባይነታቸውን የሚጠቀሙት፣ መታወቃቸውን የሚጠቀሙት ኢትዮጵያን ሆዷን ለመገልበጥ ለመግደል ነው እንጂ ችግሯን ቆርጠው ለማውጣት አይደለም። በደሏን ቆርጦ ለማውጣት አይደለም። ድህነቷን ቆርጦ ለማውጣት አይደለም። ጥላቻን ቆርጦ ለማውጣት አይደለም። ኢትዮጵያን ራሷን ለመግደል ነው። እነዚህ ሶስቱ ስላሴዎች ስኬታማ እንዳይሆኑ አንዱ የምንሰጣቸው የምናሳያቸው አሁን የሚመጣውን እሬቻን በዓል በደማቅ ሁኔታ በፍቅር በአንድነት ቅውጥ አድርገን ቅውጥ ቅውጥ ውጥ አድርገን በቃ የኛ ባህል ነው ብለን በቃ ሁሉም እንደገባው አድርጎ ያክብርና እነሱም እንግዲህ ይለይላቸው። ይሄን ነው ማለት የምፈልገው። አዲስ አበባ የሁላችንም ናት። አዲስ አበባ ለሁላችንም እኩል ናት። የሁላችንም ቤት ናት። የሁላችንም ከተማ ናት። አዲስ አበባ ሃይማኖትን አትለይም። ለሙስሊም አዲስ አበባ አዲስ አበባ ናት። ለኦርቶዶክስ አዲስ አበባ ናት። ለጴንጤ አዲስ አበባ ናት። ሃይማኖት ለሌለውም አዲስ አበባ ናት። ለዘፋኝ ትመቻለች፣ ለዘማሪ ትመቻለች፣ ለፖለቲከኛ ትሆናለች። አትለይም። አዲስ አበባ ባህሎችን ሁሉ ታቅፋለች። ጨምበላላን ታቅፋለች። መስቀልን፣ ጥምቀትን፣ እሬቻንም ታቅፋለች። የምትለየው የለም። ልጅን ከልጅ አታበላልጥም። ብሔርን ከብሔር አታበላልጥም። ባህልን ከባህል አታበላልጥም። እቺ አዲስ አበባ ነች። እኔ የማውቃት አዲስ አበባ ልትኖርም የምትችለው እቺ አዲስ አበባ ነች። አዲስ አበባን እንደ ገዛ ሱቃችሁ ስትፈልጉ አንዱን የምታስገቡበት ዘመን ኖሮ ከሆነ ያላቅም አይኖርም። ግን ከዚህ በኋላ አዲስ አበባ ለአንዱ ቤት ለአንዱ ባዕድ የምትሆንበት ዘመን አብቅቶለታል፣ አክትሞለታል። አዲስ አበባ የኢትዮጵያውያን ናት፣ የሁሉም ኢትዮጵያውያን ናት። ኢትዮጵያ ውስጥ ደግሞ ኦሮሞ የሚባል ህዝብና ባህል አለ። ይሄን ነገር ሁሌ ጧት ጧት ስትነሳ አንተ ሴረኛ ዋጣት። ጧት ጧት ወሬ ከመጀመር በፊት ሁለቴ ስማ። አዲስ አበባ ይሄ በቁም ነገር ነው የምመክራቸው። አዲስ አበባ የሁሉም ኢትዮጵያዊ ናት። እሱን ዋጥና ከዛ በኋላ ሁለት ሶስት ጊዜ ኢትዮጵያ ውስጥ ኦሮሞ የሚባል ብሔር አለ። እሱንም ዋጥ። በሶስተኛ ደረጃ ደግሞ ዙሪያው ሁሉ በኦሮሞ የተከበበ ነው። እሱንም ዋጥ፣ እሱንም ዋጥ። እዚህ መለየት አይቻልም። ደግሞም ሌላ የመጨረሻ ከበድ ከበድ ካለ መለወጥ አልችልም፣ ነገሩ ከእጄ ወጥቷል፣ ነገሩ ተቀይሯል፣ ዘመን እኮ ተቀይሯል፣ ብርሃን በርቷል። በጨለማ የሚሰራ ስራ ነገር ሁሉ ይታያል። ማታ ማታ ተመካክረን የምንሰራው ስራ እየታየብን ነው። በውስጥ ተመካክረን ሚዲያ ከመቅረባችን በፊት የምናደርገው ነገር ሁሉ እየታየብን ነው። ስለዚህ ምን ይሻላል? በሀሳብ ብቻ እናድርግ እንደ ወደሚለውም ሂዱ። አይቀየርም፣ አይለወጥም። ነገር ተቀይሯል። እሬቻ መልካም እሬቻ ይሁን፣ በጣም ደማቅ እሬቻ ይሁን፣ የምንዋደድበት ይሁን፣ የምንከባበርበት ይሁን፣ ጠላት የሚያፍርበት፣ ህዝብ የሚደሰትበት ይሁን፣ አገራችን ሰላም ይሁን። እሬቻ እንደ ምስጋና የምስጋና ዘመን ይምጣልን። እኔ ስለ ባህሉ ውስጥ ስለምሰራው ነገር I don't care፣ ነገር ግን ደስተኛ ነኝ። እዚህ ሀገር አንዱ በጣም ከበዓሎች ሁሉ ደስ የሚለኝ Thanksgiving ነው። በቃ ሰው ቆም ብሎ ማመስገን መቻል አለበት። ቤተ ክርስቲያናት ነበሩ ይሄ መስራት ነበረባቸው ነበር። በቃ አንድ ቀን እንደው ይሄ national ነው ማድረግ፣ ኢትዮጵያዊ በዓል ነው ማድረግ ነው። በቃ ኢትዮጵያ ምስጋና የምታቀርብበት፣ ኢትዮጵያ ፈጣሪዋን የምታመሰግንበት፣ አምላኳን የምታመሰግንበት በዓል ማድረግ ነው። በዓሉን መጨመር ማሳመር ነው። የምስጋና በዓል ደስ ይላል። የሚያመሰግን attitude ራሱ ይሄ በዚህ በተለይ ይሄ አልሆነም አልተጓደለም መንግስት እንዲያርገው በሚባልበት ዘመን ላይ እንደው ተመስገን የሚል በዓል ተገኝቶ ነው እንዴ? እችን በዓልማ በጣም የራስ ማድረግ ነው። እኔ እዚህ ናሽቪል ካላችሁ የምታከብሩ ባካችሁ ጥሩኝ። በቃ ተመስገን የሚባል በዓል፣ ተመስገን፣ ፈጣሪ ተመስገን፣ ፈጣሪ ይመስገን፣ እግዚአብሔር ይመስገን።
አላህ ይመስገን ማለት ክፋቱ አይታየኝም። ማንም ከፈለግ እንጨትን በል፣ ብቻ ተመስገን የሚል ሰው ጤናማ ሰው፣ ተመስገን የሚል ሰው ሴረኛ አይደለም። ተመስገን የሚል ሰው ሰው አይገፋም። ተመስገን የሚል ሰው positive ነው። ተመስገን ስል ሰው ፊቱ ራሱ ፈገግ ይላል። Complain ሲያደርግ ሲያጉረመርም ፊቱ ይጨልማል። እኔ ጥቁር ነኝ። አሁን በዛ ላይ ባጉረመርም አያችሁ ፈገግ ባልል በጣም ነው ማስጠላው። ተመስገን የሚል ባህል ይደገፋል። እንደውም የሚበረታታ እኛ ሀገር በጦርነት ነው ያሳለፍነው፣ በመጋጨት በመፈናቀል ነው ያሳለፍነው። እስቲ አሁን ደግሞ ተመስገን እንበል። እሬቻን በምስጋና እንጀምር። እስቲ አዲስ አበባ ራሷ ታመስግን። አሁን ኢትዮጵያ ራሷ ታመስግን። እሬቻን ከኦሮሞ እጅ ወስደን የራሳችንን እናድርግ፣ እንጨምርበት፣ እናሳምርበት። በቃ የኢትዮጵያ የምስጋና ፌስቲቫል ነው። እንደ ሀገር በዚህ ግርግር በዚህ ማዕበል ውስጥ አልፈን፣ ብዙዎች እየሞቱ አልፈን፣ ብዙዎች እየተገደሉ እየቀበርን ያለፍነው። ቆም ብለን ያለነው እናመስግን። እሬቻ እንደዛ ትሁን ይሁን። አዲስ አበባም ይሄን የምስጋና በዓል በምስጋና ትቀበላለሁ። አመሰግናለሁ። መልካም ቀን።